ኢትዮጵያ ለአርቲፊሻል ኢንተለጀንስና ለዲጂታል ትራንስፎርሜሽን የሰጠችው ትኩረት ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ደስታ የተሰኘችው ሮቦት በስካይላይት ሆቴል ከአንጋፋው የጃዝ ሙዚቃ ባለሙያ ሙላቱ አስታጥቄ ጋር በመሆን ሙዚቃዋን አቅርባለች። በመርሃ ግብሩ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የስራ ፈጠራና ቴክኖሎጂ ላይ የሚሰሩ ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ ጊዜ እንደገለጹት ኢትዮጵያ በአርቲፊሻል ኢንተለጀንስና በቴክኖሎጂ ሽግግር ላይ በትኩረት እየሰራች ነው። አርቲፊሻል ኢንተለጀንስ የኢትዮጵያንም ሆነ የአህጉሪቱን ችግሮች ለመፍታት ሁነኛ መፍትሄ እንዲሁም የወደፊት የዓለም የትኩረት አቅጣጫ መሆኑን አንስተዋል። ይህንንም ተከትሎ እንደ ደስታ ሮቦት ያሉ የሰው ሰራሽ አስተውሎቶችን በመፍጠር ለዲጂታል ትራንስፎርሜሽን ግንባታ የሚሰጠው ትኩረት ተጠናክሮ እንደሚቀጥል ገልጸዋል። ደስታ ሮቦት የዛሬውን የሙዚቃ መርሃ ግብር እንድታሰናዳ የተደረገው የኢትዮጵያ አርቲፊሻል ኢንተለጀንስና አይኮግላብስ ከኢትዮጵያ አየር መንገድና ኢትዮ ቴሌኮም ጋር በመተባበር ነው። ደስታ ሮቦት የአማርኛ ቋንቋን መናገር የሚያስችል ፕሮግራም የተጫነላት ሲሆን በመርሃ ግብሩ በአማርኛ ንግግር አሰምታለች። የኢትዮ ቴሌኮም አምስተኛ ትውልድን በመጠቀምና በአርቲፊሻል ኢንተለጀንስ ኢንስቲትዩት በቋንቋ ቅንብር አማርኛ ቋንቋ የምትናገረው ደስታ ሮቦት በአይኮግላብስ ነው የለማችው። ደስታ የአማርኛ ቋንቋን የምትናገር፣ የግርምት ደስታና ሌሎች ስሜቶችን የምታንጸባርቅ ብሎም መደነስ የምትችል ሮቦት ናት።